የህይወቴ መሪ ብዬ ዘፈንኩልሽ፣ ከልቤ ገብተሻል ብዬ ዘፈንኩልሽ፣ በልቤ ከተማ ገብተሽ ንገሽበት፣ ልቤንም ሰርቀሻል ተወደሻል በኔ። እንዳንቺ አይነት ሌባ አይቼም አላቅም። ሰው ገንዘብን እንጂ ልብ እኮ አይሰርቅም። የኔ ውድ ፍቅሬ፣ ህይወቴ፣ የልቤ ትርታ እወድሻለሁኝ። በአንድ ቀን እይታ ተወደሻል ቆንጂት ተወደሻል። በቃ ላጣሽ አልፈልግም። ለአንድ ደቂቃ እንኳ ላጣሽ አልፈልግም። የቆንጆዎች ቆንጆ የውበት ጭማቂ እማትሰለች ነሽ ሁሌ ተናፋቂ። ያለም ውብ ነገሮች ሁሉ ይገቡሻል። የቁንጅና የሚለው ቃል በጣም ያንስብሻል። ሳልደብቅ ልንገርሽ ቆንጂት ተወደሻል በኔ። ከልብሽ አስገቢኝ ከልቤ ገብተሻል። የምር ስልሽ በእኔ ተወደሻል። የኔ ውድ አበባ የኔ ጽጌሬዳ ኑሪልኝ በደስታ። ሰላም ለእናንተ ይሁን ውድና እየተከበራችሁ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ተመልሻለሁ በነ ጽጌሬዳዎቹ ብሩኬና ሀይምዬ ዛሬ እጅጉን ደስ በሚል ቪዲዮ ነው የመጡት። በስኬት በአላማ በምኞት በተለያዩ የስኬት መንገዶች ነው የመጡት። በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። ሀይምዬ የኔ ጀግና እህት፣ ምን ልበላችሁ፣ የሴቶች ተምሳሌት በዚህ እድሜዋ ማን ትልቅ ሰው የማያስበውን የምታስብ ከእድሜዋ በላይ የምትሆን ጀግና ሴት ናት እና እግዚአብሔር ልቦናሽን አይቀይረው። ከዚህ በኋላ ብዙ ነገሮችን እንጠብቃለን። ብሩኬ ምን ልበላችሁ፣ ካፈቀሩ አይቀር ከወደዱ አይቀር እንደ ብሩኬ ትላላችሁ። ስኬትን የሚያስቀድም ፍቅርን በተግባር የሚገልጽ እንደዚህ አይነቱ ወንዶች እግዚአብሔር ያብዛቸው ነው የምለው እውነት ለመናገር። እና ሁልጊዜም የእሷን ስኬት የእሷን ከፍታ ነው የሚመኘው። ከምታስባቸው ነገሮች ይሄን አደርጋለሁ ብላ ከምታጫውተው ውስጥ አንድ መስመር አስይዟታል። እና ምን እንጃ ምን ልበላችሁ፣ እንደዚህ አይነት ሰው በዚህ ዘመን አለ? እኔ እንጃ። በጣም ከስንት አንድ ሊኖር ይችል ይሆናል። እና መልካም ሰዎችን ያብዛልን ማለት እፈልጋለሁ። እንደዚህ እናንተ ስኬታማ ለመሆን ስትጥሩ ከጎናችሁ ያለ ሰው ደግሞ በቃ ሲያበረታታችሁ፣ አይዟችሁ፣ በርቱ፣ እንደዚህ ቢሆን እንዲህ ነው ብሎ ሲሰጠ እናንተ ደግሞ የበለጠ ደግሞ በቃ ምን ልበላችሁ ወደ ስኬታችሁ የተሻለ ነገር እንትን እየሰፋ ነው የሚሄደው እና እግዚአብሔር እንደዚህ አይነት ሰዎችን ያብዛልንም ይስጠንም ማለት እፈልጋለሁኝ። እና በዚህ ሰሞን ጠፍተው ነበር የከረሙት። እንግዲህ ሀይምዬም ከኤፍሬም ጋር ነበር ስትመጣ የነበረው እና በዚህ አጋጣሚ የሆነ ጊዜ ሀይምዬ ጠፍታ በነበረ ሰዓት ሀይሚ የብሩክ ማን ነው የኤፍሬምና የአብርሃም እህት አይደለችም እያላችሁ ስታወሩ የነበራችሁ ሰዎች እንግዲህ ትናንትና መልስ ይሆናችኋል ብዬ ተስፋ አደርጋለሁ። በማታውቁት ነገር የሰው ሕይወትን እንደዚህ ነው ብላችሁ ገብታችሁ ጣልቃ ገብታችሁ እናንተ እንዳዋለዳችሁ እናንተ ቤተሰቡን እንትን እንደምታውቁ በጣም የሰው ሕይወትን የምትበጠብጡ ሰዎች በጣም እኔ እንጃ በጣም ይከብዳል አይደል? የማይሆን ነገር ሆኗል ብሎ ማውራት በራሱ ኃጢአት ነው የእውነት ማለት ነው። እና ከኤፍሬም ጋር ሰርተውልን ቪዲዮ ነበረ። በጣም ደስ ብሎናል። የወንድሞቿ ንግስት የብሩኬም ንግስት ቀበጧ ማለት ነው። እና ብሩኬም ደግሞ በዚህ አጋጣሚ እግዚአብሔር አምላክ ይማርህ፣ አሞኝ ነው የከረመው ለዛ ነው የጠፋሁት። ግማሾችም ደግሞ ተጣልተው ነው እያሉን ነበረ። ኧረ እኛ አልተጣላንም፣ የሰይጣን ጆሮ ይደፈን ብለዋን፣ አሁንም ይደፈን። እኛ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። የምናከብራቸው በራሳቸው idea ስለሚመጡ፣ በራሳቸው ስራ ስለሚመጡ፣ ምን ልበላችሁ በቃ በራሳቸው በቃ አሁን እንደነ አብርሃም ምናምን አሁን የእነ አብርሃም እኔ እንዴት እንደሆነ አላቅም፣ የሆነ ውጥንቅጡ ይወጥቷል እና ሰውንም ለማስተማር ይሆን ምን እንደሆነ እኔ ከነሱ አሁን ላይ ምንም እንትን እያልኩ በፊት okay፣ አሁን ላይ ግን ምንም አይነት ትምህርት እየወሰድኩኝ አይደለም እነሱ ጋርና ብሩኬና ሀይሚ ጋር ግን ጥንካሬን፣ ብርታትን፣ አላማን ወደፊት በቃ ጠንክሮ መስራትን እና በዚህ እድሜያቸው በቃ ስለ አላማቸው ስለ ስራቸው በቀልድ እያዋዙ prank ም ቢሆን በጣም ብዙ ትምህርቶችን አሁን ላይ በጣም ብዙ ነገሮችን እያስተማሩ የመጡ ወጣቶች ልጆች ናቸውና እነዚህ ልጆች ብንወዳቸው ብናደንቃቸው ምንም የሚያንሳቸው ነገር የለም። የሰው ልጅ ተደስቶ ማየት፣ የሰው ልጅ የሆነ ቦታ ላይ ደርሶ ማየት የሚያስደስት ነገር የለም ብዬ ነው የማስበው እና አሁንም ደስታችሁን ያብዛላችሁ ማለት እፈልጋለሁኝና እግዚአብሔር ደግሞ መጨረሻችሁን አሳምሮላችሁ እናንተ ሁለት ልጆች ተጣምራችሁ ለማየት ያብቃን ነው የምለው፣ የእውነት ማለት ነው። እና ተጣምራችሁ ለማየት ያብቃኝ፣ እሱም ብቻ ነው የምመኘው። በጣም YouTube ላይ ከማያቸው በቃ ብሩኬና ሀይሚ ናቸው። በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ምንም ማድረግ አይቻልም፣ መብቴ ምን አደለ። አንዳንድ ሰዎች comment ስር እየገባችሁ እነሱ ማን ናቸው፣ እነሱ ምንድን ናቸው? አንዳንድ ጊዜ ይውላችሁ ሰውን የሚያስወድደው ስራው ነው አደለ? እነሱ ደግሞ ስራቸው ነው፣ ፈታ ያሉ ናቸው። በራሳቸው idea ነው የሚመጡት፣ በራሳቸው ስራ ነው የሚመጡት። ራሳቸውን ለመለወጥ የሚጥሩ ልጆች ናቸው። ስለዚህ እነዚህ ልጆች ደግሞ ጥሩ ነገራቸውን ተከትሎ መሄድ ምንም ማለት አይደለም እና እውነት ለመናገር ሀይሚዬ እንኳን ደስ አለሽ ማለት እፈልጋለሁኝ። ዛሬ እንግዲህ ብሩኬ የአፓርታማ ባለቤት አድርጓታል። በጣም ደስ ይላል አይደለ? ደስ ይላል አይደል? እውነት ደስ ይላል። የሰው ልጅ ወደ ስኬት ሲሄድ፣ ስኬት ላይ ሲደርስ፣ የሆነ ቦታ ላይ ሲደርስ በጣም ደስ ይላል። ምክንያቱም ሁሉም ነገር እግዚአብሔር የተጻፈለትን ነው የሚኖረው። ማንም ሰው የማንንም አይደለም የሚኖረው፣ የራሱን ነው የሚኖረው። በቃ እግዚአብሔር ያረገለትን ነው የሚኖረው እና አንዳንድ ሰዎችም እኮ በቃ ደስ የማይላችሁ ሰዎችም ልትኖሩ ትችላላችሁ እኮ። ሰው ደስ ሲለው ደስ የማይላችሁ ሰዎች ልትኖሩ ትችላላችሁ። የሰውን ደስታ የማይፈልግ ብቻ በነገራችን ላይ ሌላ ነገር ነው እና የሰው ደስታ ሊያስደስተን ይገባል ማለት እፈልጋለሁኝ። እና ዛሬ ስላየኋችሁ በጣም ተናፍቃችሁ ነበረ። ስላየኋችሁ በጣም ደስ ብሎኛል። እና ብሩኬ ወንድም በዚህ አጋጣሚ እግዚአብሔር ይማርክ ማለት እፈልጋለሁኝ እና ዛሬ ስለመጣችሁ በጣም ደስ ብሎኛል። እንግዲህ ግጥሙ ደግሞ ይቀጥላል። ምንም ያው ፍቅር በቃ የፍቅር ግጥም ይቀጥላል። የብሩኬና ሀይሚ ግጥም ይቀጥላል። እግዚአብሔር ሀገራችንን ሰላም ያደርግልን እላለሁኝ። የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላማችሁ ብዝት ብዝት ይበልኝ። አገራችንን ሰላም ያደርግልኝ። መልካም ጊዜ ይሆንላችሁ ውድ ቤተሰቦች።